የኢትዮጵያን አራስ ቤትና የካናዳን አራስ ቤት እስቲ ንገረኝ። አራሹ ማን ነው እናንተ ቤት? እንዴት እያደረገ ነው?
በጣም እንኳን የሚገርምሽ አንዬ፣ የምዝናናው በብዙ ቁም ነገሮች ነው። ከሆኑ ዓመታት በኋላ ደግሞ በቃ ለቤተ ክርስቲያን ያለኝ ፍቅር ሁሉ ነገሬን ወስዶታል። ማለት አዲስ አበባ ውስጥ እውነት እንደዚህ አይነት እስር ቤት አለ ብለሽ በምትይው ደረጃ የሆነ 4 በ4 የማይሞላ ክፍል ውስጥ 36 ሆነን ነው የታሰርነው። የሆነ ሲኦል ነው የሚመስለው። ጭሱ ከላይ ይቦናል፣ ቅማሉ ከፌሮ ላይ ይንጠበጠባል ምናምን፣ እጅግ ነው የሚያስጠላው። በቃ ዝግንን የሚለው እንግዲህ አስቢው፣ 10 ሰዓት ከምናምን ሆኗል ቁጥሩ ሲሰጠኝ፣ ሳየው 13 ቁጥር ይላል። የቅዱስ ሩፋኤል ዕለተ ቀን ነው። አየሁትና በቃ የኔ መድኃኒት ቅዱስ ሩፋኤል ነው፣ ዛሬ ከእስር ቤት እወጣለሁ ብዬ ወረቀቱን በቃ እንትን ብዬው፣ አይ በቃ ይቅርብኝ ብዬ ዞርኩ ወደኋላ።
እንደ ሀገር ወዴት እየሄድን እንደሆነ የሚያሳይ ነገር ነው። ግን ክብሩና ጸጋውን ደግሞ ተሸክመህ ትመጣለህና ትርፉን በረከቱን ስታስበው ተመስገን ትላለህ። ሁሉም ሰንበት ትምህርት ቤታችን እኮ ጥበባዊ ነገር፣ እውቀት፣ አንድ ተዋናይ ጀርባ እስቲ ከየት መጣ ስትለው ምንድን ነው መጀመሪያ?
ቤተክርስቲያን።
ቤተክርስቲያናችን፣ ሰንበት ትምህርት ቤታችን። አገራችን ላይ ካሉት የእምነት ተቋማት ጋር እንዴት ሆነን ነው መቀጠል ያለብን ብለህ ታስብ? እንዴት ነው መሆን ያለበት? እየሆነ ያለው ነገርስ እንደው ልክ ነው ወይ?
አክብሩኝ ማለት ግን ነውር የለውም። እንከባበር ማለት ግን ክፋት የለውም። እውነት ለመናገር አብረን ለመኖር መከባበር በጣም አስፈላጊ ነው። የመስቀል አደባባይ ጉዳይ በኢትዮጵያ ውስጥ ቤተ እምነቶች ተከባብረው እየኖሩ አለመሆኑ ማሳያ ይሆናል።
የተለያየ ዓለም ላይ ስትኖር አንድ የምትባል አባባል አለች። አቶ የሆነ ትልቅ ስም የተሰጠ
አንድ ሰው ግን በልዩነት system ምናምን የሚባል ነገር የለ፣ እንዳሰማ ዝም ብለህ ተንፍስ ምናምን። ልጅ ያሬድ በጣም በሚሳደብበት ወቅት ቪዲዮ minimum 200,000 ምናምን view አለ። የማህበራዊ ሚዲያ አጠቃቀማችን እውነትን መሰረት ያደረገና ኃላፊነት የተሞላ መሆን አለበት። በዚህ ዘመን ታላላቆች ረከሱበት በማህበራዊ ሚዲያ አንዬ፣ በእናንተ ሙያም ጨምሮ። እውነት በርካታ አርቲስቶች እኮ ታላላቅ የጥበብ ሰዎች ከፍ ዝቅ ተደረጉበት። ደግሞ ተራ ወጠጤ ዱርዬ፣ ይቅርታ ለቃላት አጠቃቀሜ፣ ከሚያደርጉት ነገር ተነስቼ አደንዛዥ እጽ እየተጠቀሙ እኮ wow የሚባሉበት፣ ተሳድቦ የሚጀምር ሰው የሚደመጥበት እንዴ ማህበራዊ ሚዲያ ሾካኮች ብሎ የሚጀምር ሰው እኮ ይደመጣል።
በጣም።
በስማ ብሎ የሚጀምር ሰው scroll ነው የሚደረገው። ትክክለኛው የያሬዳዊ ዜማ የስልተ ምትና የዜማ ስርዓት ነገሮችን ማስኬድ ደግሞ እጭ ኋላ ቀር እያስባለ
ምን ይሉኝን እየፈራን ነገሩ እንዳልከው እየተበለሻሸ ነው እየሄደ ያለው። የሰበር ዜና ጆሯችን ለመደና የሚደባብሩ የሚሰባብሩ ነገሮች ስሜትንም ታሪክንም የሚያበለሻሹ ብዙ ነገሮች እየተፈነጨበት ነውና
በጣም ብዙ ታላላቆች መልመድ እየከበዳቸው ትተውት ይሄዳል።
መለመድ አለበት። የሆነ group ም ያለ ይመስለኛል ቴዳዬ፣ የሆነ ፍሬ ያለው ሰው ሲመጣ ቅልጥሙን ተብሎ እንዲወጣ ጫና የሚፈጥርም ነገር ያለ ይመስለኛል። ቴዳዬ።
ሀኒ።
እንኳን ተገናኘን።
እንኳን ደህና ቆየሽ።
እንኳን መጣህልኝ።
በጣም አመሰግናለሁ አንቺ።
በጣም ደስተኛ ሆኛለሁ ቴዳዬ። ልትመጣ ነው ልትመጣ ነው ሲባል አገኘው አገኘው ብዬ ነበረ። እንግዲህ እንደ ጎጂዬ ግን ስቱዲዮ ለመጋበዝ ትንሽ late ሆኛለሁ። አገሩን ለመድከው?
በደንብ እግዚአብሔር ይመስገን። እድሜ ለእናንተ ጥሩ ጋንታ ተፈጥሯል። ለምደናል አንዬ በደንብ።
ሰብሰብ እያለ ነው።
እንዴ በጣም ከየሙያው ከየአድባሩ።
ከየአይነቱ ከየአድባሩ። እስቲ አድባራችንን እንናገር። እኔ አሁን ለምሳሌ ከ6 ኪሎ ማርቆስና ሚካኤል አድባር ነኝ። ቴዳዬስ?
ቴዳ ደግሞ ከዮሐንስ ጸበል አካባቢ።
አካባቢ። በዚሁ አያይዤ አንድ ነገር ላንሳ ቴዳዬ። ቴዳ የዮሐንስ ለምን አልተባለም? ቴዲ ዘራጉኤል ለምን ተባለ?
ቴዲ ዘሩፋኤል።
ቴዲ ዘሩፋኤል ለምን ተባለ?
ይሄ በጣም በጣም የሚገርምሽ ብዙ የደብሬ ልጆች የሚያስቆጭ ነው። ማለት እንግዲህ በአዲስ አበባ ብቸኛው የሐዋርያው የቅዱስ ዮሐንስ ደብር ነው። ስለዚህ በጣም በስስት ነው የሚታየው። እውነት ለመናገር ፍቁረ እግዚእ የተባለ ቅዱስ ዮሐንስ ለልጆቹ እሱም እንደዛው የሚሳሳ ነው። በሁሉ ነገራችን የዮሐንስ ልጆች መጥፎ ቦታ ወደቀ ተብሎ የምትሰሚው የለም። ከዛ አንጻር ሁሉም በጀርባው እየያዘው የሚሄድ ስም ነው። እውነት ነው። ቅዱስ ዮሐንስ ወልደ ነጎድጓድ ለእኔ ከምንም በላይ ነው። በቃ አባቴ ነው። እንደ አጋጣሚ ሆነና ያው በቦታ ቅርበት ከዮሐንስ ወልደ ነጎድጓድ ወደ እንቁላል ፋብሪካ ዳገቱን ይዘሽ ስትሄጂ የምታገኙ ቅዱስ ሩፋኤልን ነው። ያ ስፍራ በጣም ለእኔ ልዩ የጸሎት ቦታ ነው። በተለይ የፈተና አመት ነበረብኝ። በጣም ያው ማንኛውም ሰው እንደሚፈተነው especially ከ2010 እስከ 14 ያለው ለእኔ ከባድ የሚባል አመት ነበር። በጣም ብዙ ነገሮች በህይወት ያስተናገድኩበት ነው። እና even ከሰውነት ተራ ሁሉ ወጥቼ የአእምሮ ህመም ሁሉ የገጠመኝ እግዚአብሔር በሚያውቀው ማለት ነው። እና እንደዛ ፈተና ውስጥ የገባሁበት ሁኔታ ነበረ። እንግዲህ አንዳንዴ እድለኛ ስትሆኝ አንዳንድ ሰው ብዙ የጸበል ቦታ ሄዶ ብዙ እምነት ላዩ ላይ አንጋግቶ የመዳን እድል እንኳ አይኖረውም። እኔ ግን ቅዱስ ሩፋኤል ብቻ አይቶኝ የተፈወስኩበት አጋጣሚ አለ። ከሆዴ ውስጥ የእስክሪብቶ ክዳን የሚመስል ነገር በደብሩ እንግዲህ ሰው በጠዋት ይፈወሳል። እኔ ከቀኑ 9 ሰዓት ግቢው ሄጄ የግቢውን እምነት አፌ ላይ አድርጌ የተፈወስኩበት ሁኔታ አለና የምር ቅዱስ ሩፋኤል አንተ ሰው አድርገኸኝ በከፍታ የምንቀሳቀስ ከሆነ ከፊቴ ሁሌ ስምህ ይቀድማል ብዬ የነገርኩት ስለት ይሄ ነው። የሚፈጸምም የተፈጸመም ስለት። እና ቅዱስ ሩፋኤል በልጅነቴ እንግዲህ ወላጆቼ እንደነገሩኝ ይሞታል ተብዬ በተባልኩበት ሁኔታ እንደዚሁ በቃ በተአምራት ነው ከህመም የዳንኩት፣ ገና በጨቅላነቴ ማለት ነው። 9ኛ ክፍል በቅዱስ ሩፋኤል እምነት እጢ ፈሶልኛል ከጎኔ። እሱ ሌላኛው አጋጣሚ ነው። አሁን የነገርኩሽ ደግሞ በወጣትነት የመጣ ፈተና ስለሆነ ያ በቅዱስ ሩፋኤል ነው የተደመሰሰው። ከእሱ ጋር በጣም ብዙ ነገር ይገናኛል። የሚገርመው የመጀመሪያ ልጄ ዘሩፋኤል ቴዎድሮስ ክርስትና የተነሳው በሩፋኤል ቀን ነው እና ብዙ ነገሮቼ ከዛ ጋር ይገናኛሉ። አሁን እንደውም ስላላስታወስኩት ድንገቴ ስለሆነብኝ እንጂ ቅዱስ ሩፋኤል በጣም ብዙ በሕይወት የፈጸመልኝ ተአምራት አለ። ስለዚህ በፊቴ ስምህ ይቀድማል ባልኩት መሰረት ቴዶ ዘሩፋኤል የሚለው እንደውም ብዙ ቦታ በቃ የዘሩፋኤል ልጅ ተብሎ እስኪታወቅ ድረስ ይሆናል። እና ልጅነቴ ግን የዮሐንስ ነው። የዮሐንስ ወልደ ነጎድጓድ ልጅ ነኝ።
ዘሩፋኤል እናስቀደምክና ቀጠለ ደግሞ ዘዮሐንስ፣ እሱንም ደግሞ እናወራበት። እንኳን ደስ አለ በዚህ አጋጣሚ።
በጣም አመሰግናለሁ አንዬ፣ በጣም።
እንኳን ደስ አለ።
እንኳን አብሮ ደስ አለን።
እህቴን ያው እንኳን ማርያም ማረችሽ ብያለሁ። አንተም በዚሁ አጋጣሚ ደግሞ እንደው እንኳን ደስ አለ ልበል ብዬ ነው። የዘ ዮሐንስን የሁለተኛ ልጃችን እስቲ አንሳልኝ። ስንት ቀኑ ነው?
አሁን ወደ 18ኛ ቀኑ ነው ዛሬ። ደስ ይላል። በቃ እንግዲህ አባቶች ሊጠይቁኝ በመጡ ሰዓት ያልኳቸው አንድ ነገር አለ። ልጆቼን እኔ በስማቸው አስሬያቸዋለሁ፣ እናንተ ደግሞ በስልጣነ ክህነትና በእውቀት እሰሩልኝ ብዬ ቃሌን ሰጥቻቸዋለሁ። እና ልጆቼ ደስ በሚል ስያሜ እና ሕይወቴን በሚገልጽ ሁኔታ ተሰይመዋል። የመጀመሪያው ልጄ ዘሩፋኤል ነው። ሁለተኛው ደግሞ ዘዮሐንስ ሆኗል። ዘዮሐንስ ብዙ ደስ የሚሉ ስጦታዎች አሉት። እንግዲህ ከልጆቼ ለየት የሚለው የዘዮሐንስ ሁሉን ነገሩን እያየሁት መሆኑ ለየት ይላል። የመጀመሪያ ልጄ ዘሩፋኤል እንግዲህ አልነበርኩበት ሁኔታ ነው የተወለደው። ስለዚህ ያ ነገር አለ። እግዚአብሔር ይመስገን እንግዲህ የሁለት ወንድ ልጆችና የአንድ ሴት ልጅ አባት ሆኛለሁ ማለት ነው። ስለዚህ በጋራ ሶስት ልጆች አሉኝ። ተመስገን ነው። ሶስቱም ልጆች የራሳቸው color በልዩነት የማነሳላቸው የማስታውስላቸው ብዙ ነገር አለ። ዘ ዮሐንስ እንግዲህ ገና ካሁኑ ብዙ የሚነሱ ነገሮች አሉት። እግዚአብሔር ይመስገን እንግዲህ ወደፊታቸውን ደግሞ እሱ መልካም ሲያደርግ ብዙ የምናወራላቸው ይሆናሉ ብዬ አስባለሁ።
ተመስገን፣ እግዚአብሔር ይመስገን። ቴዲ፣ አንድ ነገር እዚህ ጋር እያይዤ ልጠይቅህ። አገር ቤት የለመድነው ነገር አለ፣ የምናየው ነገር አለ። እህቶች ሲወልዱ፣ ቤተሰብ ሲወልድ አራስ ጥየቃ ትሄዳለህ መቼም። የኢትዮጵያን አራስ ቤትና የካናዳን አራስ ቤት እስቲ ንገረኝ። አራሹ ማን ነው እናንተ ቤት? እንዴት እያደረገ ነው?
በጣም እኮ የሚገርምሽ አንዬ፣ ማለት እኔ ባለቤቴን ቆም ብዬ ጠየቅኳት የሆነ ቀን፣ እንዲህ እኔንስ የሚያርሰኝ ማን ነው አልኳት ማለት ነው።
እየሰራ አንድ ላይ ከሷ የሚተርፈውን እየወሰድክ መሆን አለበት እንጂ።
በቃ ጠዋት ቁርስ ተነስቼ እንዴት አድርጌ ማለት ወንድ ልጅ ስትሆኝ አንዳንዴ በሙያ እድለኛ አንሆንም ማለት የተወሰነ ነገር ነው መስራት የምንችለው። So እንቁላሏ እንዴት አድርጌ ከዛሬ በ3 ቀን ውስጥ ሊኖረው ስለሚችለው ልዩነት አስባለሁ። ራሱ እንቁላል
የምትችላት ሙያ እንቁላል ብቻ ሆነች።
ለቁርስ እሱ ነው። ለምሳ ደግሞ ያው እያማከርኳትም ቢሆን ጥብስ። እርግጥ በጣም ማመስገን ያለብኝ ሀንዬ፣ እግዚአብሔር ይመስገን ትንሽ እዚህ ነገር ላይ ያው በጣም ሰነፍ ባልሆንም ግን ጎበዝ አይደለሁም እና የተወሰነ ስንፍናዬን አይቶ እግዚአብሔር የሆኑ የሆኑ ሰዎች ሰጥቶናል።
ወዳጅ አለ።
በጣም ደስ በሚል ሁኔታ አሁን አብረን የምንኖር እህታችን አለች። ከእሷ ጋር እኛ ከላይ እሷ ከታች ነው እየኖርን ያለ ነው። እሷ አለች anytime ማለት ይቻላል። የእሷ ጓደኛ ደግሞ በድንገት በእሷ አጋጣሚ ተዋውቀን የሚገርምሽ አጥሚቱ አይቀርም ሁሌ እና እኔ ነክቼ አላቅም።
አይ ሙያዬ እንቁላል ነው እያልከኝ ወደ አጥሚቱ ማማ እናደርሳል።
ቆንጆ በቃ ጋዜጣ ነው ማረጋት ሚስቴን፣ ሙቅ ነው እንጂ የሚሆን። እና እና በጣም ይገርማል።
እኮ ነው።
እርግጥ በጣም ብዙ ሰው ለመጠየቁ polite ይሆናል፣ ግን የሀገሪቱ ሁኔታ ያው ከስራ ጋር የተያዘው ነገር ከባድ ነው። ፍቃድ መጠየቁን ይጠየቃል፣ ግን በዛ አጋጣሚ lose ሊያደርገው የሚችለውን ገንዘብ ከባድ ነው የሚሆነው። ከዚህ ነጥቆ እኮ ወደ ሀገር ቤት 100 ብር መላክ፣ $100 መላክ ብዙ ነገር ያጎላል እና ያ ስላለ ተረድተን ዋጥ አድርገን
ችለን ወገባችንን አስረን እያረስን ነው። ደስ ይላል።
እንደዛ ነው።
ቴዲ፣ ደስ ይላል። የልጅ በረከት ምንም ድካም ቢኖረው ፍሬው ያማረ ነውና እድለኛ ነው። በጣም በጣም ደስ ይላል። ቴዳ ምን አይነት ሰው ነው?
ይሄ ከባድ ጥያቄ ነው። ያው ብዙ ጊዜ እኔ የማህበራዊ ሚዲያ አቀራረብ በቤተ ክርስቲያን ስለሆነ ስለ ራስ ብዙ ነገር ማሰብ የማትችይበት ሁኔታ ይኖራል እና የበለጠ ግን ይገልጸኛል ብዬ ላስበው የምችለው በቃ እኔ በግሌ በጣም እንትን ነኝ፣ ምንድን ነው የሚባለው ይሄ የሆዱን በሆዱ ሸሽጎ ይኖራል የምባል አይነት ሰው አይደለሁም። የተሰማኝን ነገር ፊት ለፊት አወራለሁ። ለጥቂት ደቂቃና ምናምን የምትቆይ ቢሆንም ትንሽ ቁጠኛ ነኝ መሰለኝ። ብዙ ነገሮች ላይ ፊቴ አይፈታም። በቃ 100% በሚባል ደረጃ ቁም ነገር ነው እኔን የሚያስደስተኝ። እንደውም ብዙ መዝናኛዎች ላይ ብዙ አይደለሁም እውነት ለመናገር ምንም የሚያስደስተኝ የተለየ መዝናኛ ነገር የለም። የምዝናናው በብዙ ቁም ነገሮች ነው። ከሆኑ ዓመታት በኋላ ደግሞ በቃ ለቤተ ክርስቲያን ያለኝ ፍቅር ሁሉ ነገሬን ወስዶታል፣ even ቤተሰብን ጭምር። በዚህ አጋጣሚ እግዚአብሔር ይስጣት ባለቤቴ መቼ ነው ትላለች። እርግጥ ያው በመሀል የሚፈጥሩ የሆኑ ነገሮች መቼ ነው ለእኛ ለራሳችን ለዚህ ቤት ጊዜ የሚኖረው ትላለች። ግን ትረዳኛለች በደንብ። ምክንያቱም የምላት አንድ ነገር ለቤታችን ብዙ ነገር ባናደርግ ለቤተ ክርስቲያን የሚኖረን ፍቅር ግን የሆነ በረከት ይዞ ይመጣል ነው ሁሌ እና ብዙ ነገሬን ቤተ ክርስቲያን ደህና አድርጋ ወስደዋለች፣ እግዚአብሔር ይመስገን። እርግጥ ሁሌ እንደምለው በጣም ታማሚ የሆነ ሰው ሆስፒታልን ይወዳል እና ቤተ ክርስቲያንን በጣም መወዳት ኃጢአተኛ ስለሆንኩ ነው እና የኃጢአቴ ብዛት ለቤተ ክርስቲያን ያለኝን ፍቅር በደንብ ከፍ አድርጎልኛል፣ እግዚአብሔር ይመስገን። የበለጠ ራሴን የምገልጸውና በጣም ደስ የምሰኝበት ነገር ለቤተ ክርስቲያን ያለኝን ፍቅር ነው። እኔ
አመሰግናለሁ። እችን ካናዳን እንዴት አገኘሃት? እኔ እንደመጣው ምን አልኩ መሰለ ቴዳዬ? እናት ሀገሬን ትቻት መጥቻለሁ፣ አባት ሀገር ካናዳን ግን አግኝቻለሁ ብያለሁ። እንዴት አገኛት ካናዳን?
ካናዳ ለእኔ ያው የነጻነት ትንፋሽ ነው የሆነችኝ። እውነት ለመናገር ኢትዮጵያን እንደ ማንኛውም ዜጋ ብወድም ባፈቅራትም ሀገሬን ከጊዜ ወደ ጊዜ ግን እየገባንበት የመጣ ነው አዘቅት ለሀገራችን ያለን ፍቅር በሀገራችንም የመኖር ህልውናችን አደጋ ውስጥ እየገባ ነው የመጣውና እኔ especially ወደ ካናዳ ልመጣ ከነበረበት ጊዜ ወደ ኋላ ሄደሽ ወደ 9 ወር 10 ወር ገደማ ስትቆጥሪ ሁሉ ነገር የችግር የሆነበት ነው። ስለዚህ ለእኔ ነጻነት በጣም ትልቅ issue ነበር እግዚአብሔር በሚያውቀው እና ወደ ካናዳ ስመጣ የነጻነት ትንፋሽ ነው በቃ የተሰማኝ። ሁሉ ነገርም እንዳይደብረኝ አድርጓል። እኔ በገባው በነጋታው ነው ወጥቼ ከተማዋን ቅልጥ አድርጌ ስዞር የነበረው። የማረፍ የመጨነቅ ነገሩ አልነበረም። የሆነ time ላይ ለጋብቻ ወደ ናይሮቢ ሲሄድ እንደውም የመጀመሪያ የውጭ ሀገር ጉዞዬ ወደ ናይሮቢ ነው እና ጨንቆኝ ነበረ። እንደውም አዲ እና ያያ ያውቃሉ። እነሱ ሱፐር ማርኬት ሲሄዱ እኔ ከቤት አልወጣም ነበረ። እና የምር ግን አሁን ከኢትዮጵያ የወጣሁበት መንገድ እስከ መጨረሻው ድረስ ከኤርፖርት ድረስ የነበረው ነገር በሙሉ hassle ነበር። ወደኋላ 9 ወር ቆጥረሽ እና ያ ነገር እዚህ ስመጣ ነገሮችን የግድ እንደላመዳቸው አድርጎኛል። እና ካናዳ እውነት እንዳልሽው ነው፣ ጥሩ አባት ሀገርም እንደውም ሊሆን ወደ እናት ሀገር
ወደ እናት አይሆንም። ተው ተው ቴዲ፣ አሁን ልንጨቃጨቅ ነው።
የቀረበ በቃ ምክንያቱም ለመሰለሽ በቃ ለእኔ ነጻነት በጣም ትልቁ ነገር ነው።
ነጻነት በገንዘብ አትገዛውም።
እውነት ነው። እሱን ነው የምልሽ። ለኢትዮጵያም ደግሞ የምር የሚያስፈልጋት እውነት ስለ ሀቅ የሚኖር ነው። ስለዚህ ባለንበት ሁኔታና ባለንበት ቦታ ሁሉ ሆነን ስለ ሀገራችን እውነት እውነቱንና ትክክል የሆነውን ነገር መተንፈስ በራሱ አንድ በሀገራችንና ለሀገራችን የመኖር አካል ነው ብዬ አስባለሁ። So ካልጋሪ ለእኔ ጥሩ ሆናልኛለች እስካሁን ባለው፣ እግዚአብሔር ይመስገን።
አሜን አሜን። የእስር ቆይታን እናውራው ቴዳዬ፣ ምን ያህል ጊዜ እስር ቤት ቆየ?
እስር ቤት I think ወደ ስንት ቀን ነው? ወደ 17 ቀን ምናምን ገደማ መሰለኝ።
ከባድ ነው እስር።
ቀን of course በጣም አሁን አንዳንድ ጊዜ እንደውም ሳወራው በጣም ረጅም ጊዜ የታሰርኩ ያህል ይመስላል። እውነት ለመናገር የመጨረሻዎቹ 2 ቀናት ለእኔ ገሃነም ያህል ናቸው። ማለት አዲስ አበባ ውስጥ እውነት እንደዚህ አይነት እስር ቤት አለ ብለሽ በምትዩ ደረጃ የሆነ 4 በ4 የማይሞላ ክፍል ውስጥ 36 ሆነን ነው የታሰርነው። በጣም ያዘንኩበት አጋጣሚ ምንድን ነው? ስገባ ተብዬ የገባሁት እዛ ከማዕከላዊ ወደዛኛው እስር ቤት ሲሄድ፣ ወደ ቦሌ ቶቶት እስር ቤት ስዞር ስገባ ዝናብ እየዘነበ ነበር እና ሲያስተላልፈኝ አንዱ ፖሊስ ያለው ምንድን ነው፣ የኦርቶዶክስ እስረኛ ነው የሚል ቃል ተጠቅሟል። እና በጣም ነው በቃ የተናደድኩትም የከፋኝም።
ምን ማለት ነው ቴዳ?
I don't know እንግዲህ የመሰለኝ ምንድን ነው፣ የኦርቶዶክስ እስረኛ ብሎ የሚጠቁመው የሆነ እንግዲህ አንዳንዴ አሁን ያለው የእስር ሁኔታ ምንድን ነው፣ ይሄ በቁመና torture አትደረጊም፣ ግን psychologically በጣም poor በሆነ ሁኔታ እንድትጠቂ ነው የሚደረገው። ስለዚህ የገባሁበት እስር ቤት 36 ነን። ከ36ቱ 34ቱ ጎዳና ተዳዳሪዎች ናቸው። በወቅታዊ ምናምን የገቡ ናቸው። አደንዛዥ እጽ ምናምን እስር ቤት አይመስልም። ፖሊስ ነው የሚሸጠው። በደንብ በአደንዛዥ እጽ ተከሶ ገብቶ አደንዛዥ እጽ ይጠቀማል እዛ ውስጥ። ሲጋራ እንደ ልብ ነው የሚሸጠው እና ሌሊት የሆነ ሲኦል ነው የሚመስለው። ጭሱ ከላይ ይቦናል፣ ቅማሉ ከፌሮ ላይ ይንጠበጠባል ምናምን፣ እጅግ ነው የሚያስጠላው። በቃ ዝግንን የሚለው፣ ወጥተሽ እንኳ ሽንት መሽናት አትችይም። እውነት ለካ የሰው ልጅ ከእንስሳ የተሻለ የሚሆነው በአስተሳሰቡ ጥራት ልክ ነው። እና ሽንት ቤቱ ምናልባት ከብት የዛን ያክል እንኳ ላይጠቀም ይችላል። እጅግ ነው በቃ የሚዘገንነው ሁሉም ነገር። እና የነበረው የ2 ቀናት ቆይታ የምር እያንዳንዷ ደቂቃ ሀንዬ በጣም ከባድ ናት። በጣም እርግጥ የታሰርንበትን ሁኔታ በጣም ምናምነው ቢሆንም፣ ማለት አንዳንዴ አንቀጽ ሲጠፋ፣ መርማሪ ፖሊስ ሲንተባተብብሽ ምናምን ስታይ ኩራት ይሰማሻል። ክስ ሲፈለግ በቃ ከሆነ የሆነ እንትን ጋር ለማገናኘት ጥረት ሲደረግ ባልሆነ፣ እንግዲህ እኔ የታሰርኩት በሚካኤል ጉዳይ ነው። በአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ጉዳይ። የምር በጣም የሚያስቆጨው ሀንዬ፣ በቅዱስ ሚካኤል ቤተክርስቲያን ጉዳይ እኔ ስታሰር በጊዜው ጊዜ ግን የወረዳ 5 የሰላምና ጸጥታ ቢሮ ኃላፊ የሆነ ሰው ጥፋተኛ ነው ተብሎ ታስሯል። ጉዳዩ ከመንግስት አካል በተነሳ ሁኔታ የተነገረና ህዝብን የረበሸ ሁኔታ መሆኑ ከታመነበት why not ተናጋሪው ለምን ይታሰራል? ግን በእንደዚህ አይነት ሁኔታ ገብተን የነበሩት ቀናት ሁሉ እንዲከብዱ ሆኑ። ማዕከላዊ ላይ እውነት ለመናገር የቤተ ክርስቲያን ልጅ መሆን ምን ያህል እንደሚያኮራ ያየሁበት ነው። ያቺ የቶቶት እስር ቤት ደግሞ ምን ያክል ቤተ ክርስቲያን በዚህ ዘመን እየተጠላች መሆኑን ያየሁበት እና በጣም ከባድ የነበረ ጊዜ አለፈ። ግን እግዚአብሔር ይመስገን ያው መጨረሻ አሁን ላይ ምናልባት ለመናገር ጊዜው አይደለም። አንዳንድ ሰዎችን እንደው ባልሆነ ሁኔታ እንዳናስጠምድ ካልሆነ እግዚአብሔር ያስነሳው አንድ ሰው ነገሩን እንዲቀል አደረገው እንጂ እስከ መስከረም 20ዎቹ ድረስ እስሩ ይቀጥል ነበር። ምርጫ ነው by the way የቀረበልኝ የነበረው። የሩፋኤል ቤተክርስቲያን ይመረቅ ነበር ጳጉሜ 3 ጎንደር ላይ። ያ ቤተ ክርስቲያን ደግሞ ደስ በሚል ሁኔታ ሄዶ ሄዶ መጨረሻው እንደ አጋጣሚ ሆኖ የኔን የማህበራዊ ሚዲያ አነቃቂነት ይጠይቅ ነበረ። የምንጣፉ የምናምኑ ማለት ነው።
አስታውሳለሁ።
እሱን እንዴት አድርጌ ልስራው? ወንድሞች ሊጠይቁኝ በመጡ ቁጥር ስለ እኔ አልነግራቸውም። የሩፋኤልን ነገር አደራ እላቸዋለሁ። እስር ቤት ሆኜ አንተ መልአኩ ትወደኝ ከሆነ ጳጉሜ 3ም ጎንደር ላይ አቁመኝ ነበር የምልህ የነበረው። እና እግዚአብሔር ፈቀደ፣ ምረጥ ተባልኩ። በቃ የሆነ በጣም የከበደ እስር ቤት አለ። እዛ ሄደ ከ2 ቀን በኋላ ትፈታለህ፣ ወይም ደግሞ እምቢ ካልክ ግን ፍርድ ቤቱ እያሸህ እስከ መስከረም 20ዎቹ ይቀጥላል እስርህ የሚል ነገር ስቀርብ የሩፋኤል ቤተ ክርስቲያንን ካለመመረቅ በእውነት በእግር ብረት ሁሉ ታስሬ መለቀቅ የምችልበት እድል ካለ ብዬ መረጥኩ። እርግጥ የመረጥኩትን ነው የሆንኩት። ያሳዝናል። ሌላ እንደው እዚህ ጋር ሳልጠቅሰው የማላልፈው የሁለተኛው ቀን የመጨረሻ ሰዓት ላይ በጣም አመመኝ። በቃ ራሴን ሁሉ ነገር የታመመ ማለት ነው። ከዛ አጋጣሚ አድቪል አምጡልኝ አልኳቸውና ወንድሞቼ ያቀበሉኝ። ሲያቀብሉኝ አይቻልም ተብሎ ተከለከለ። መድኃኒት ከፈለገ የግድ ቁጥር ጽፎ ሰጥቶ በዛ ተራ መሰረት ነው ተባልኩ ማለት ነው። እሺ ብዬ ቁጥሩን ማለት ተራ ያዝኩና ቁጥር ተሰጠኝ። እንግዲህ አስቢው 10 ሰዓት ከምናምን ሆኗል ቁጥሩ ሲሰጠኝ፣ ሳየው 13 ቁጥር ይላል። የቅዱስ ሩፋኤል ዕለተ ቀን ነው። አየሁትና የእኔ መድኃኒት እግዚአብሔር ፈዋሽ ማለት ነው የቅዱስ ሩፋኤል የስሙ ትርጉም። በቃ የኔ መድኃኒት ቅዱስ ሩፋኤል ነው። ዛሬ ከእስር ቤት እወጣለሁ ብዬ ወረቀቱን በቃ እንትን ብዬው አይ በቃ ይቅርብኝ ብዬ ዞርኩ ወደኋላ ማለት ነው።
መድኃኒቱንም አላስመጣ
አላስመጣውም። እግዚአብሔር በሚያውቀው 11 ሰዓት ከ42 ደቂቃ ነው ከእስር የተፈታሁት የዛኑ ቀን ማለት ነው።
እንዴት ደስ ይላል!
እና በጣም ነው ደስ ያለኝ። የተለቀኩት በ28 ነው።
በ28 ተለቅቄ በቀጥታ ምንድን ነው ያደረግኩት? የቅዱስ ሩፋኤል ነገር ይጎል ነበር። አንድ ቪዲዮ ሰራው፣ ምንም ውጤት አልመጣም። የመጨረሻው ቀናት ተቃርበዋል። 1.3 ሚሊዮን ብር ነው ምናምን ይጎላል። አንድ ቪዲዮ የ100 ብር challenge ነው የ500 ብር challenge ብዬ ሰራው። በሱ ቪዲዮ ብቻ ከ1.4 ሚሊዮን ብር በላይ ተሰበሰበ። ምንጣፉ በአግባቡ ተገዛ። እኔም ጳጉሜ 2 የት ነኝ? ጎንደር። ጳጉሜ 3 ደስ በሚል ሁኔታ የመልአኩ ቤት ተመርቆ እንግዲህ በጣም ብዙዎች አውርተውለት በእውነት ጎንደር ላይ ቤተክርስቲያን ታነጸ ሲባል እኮ ብርቅ ድንቅ አይደለም። በየሆነች ኪሎ ሜትር የምታገኙ ነገር ነው። በጣም ብዙ ታላላቅ አድባራት ወመካናት ገዳማት አሉበት፣ ብዙ ስመጥር የሆኑ። ነገር ግን የቅዱስ ሩፋኤል ቤተክርስቲያን አብሪ ኮከብ ሆኖ ያን ሰሞን ታየ። በጣም በብዙ ሚዲያዎች ተጥለቀለቀ። ያ ሆነልህ እልሻለሁ።
ማመን እንደዚህ ሙሉ ያደርጋል፣ ቴዳዬ ያደርጋል። የምናመልከው አምላክ አይዘነጋም።
እውነት ነው።
ከብዙ ጉድጓድ ከብዙ ከአንበሳ መንጋጋ ፈልቅቆ ያወጣናል። ታምራቱን በአንተ ላይ አድርጓል። ተመስገን ተመስገን። ግን አሁን እንደዚህ ስናወራ ትንሽ ስሜቴን ጎዳኝ። የኦርቶዶክስ እስረኛ ነህ ተብለህ ተቀባብለህ የምትሰጥበት VIP ቦታ በጣም የሚደንቅ ቦታ ነው። እንደ ሀገር ወዴት እየሄድን እንደሆነ የሚያሳይ ነገር ነው። ግን ክብሩና ጸጋውን ደግሞ ተሸክመህ ትመጣለህና ትርፉን በረከቱን ስታስበው ተመስገን ትላለህ። ሐዋርያቶች የከፈሉትን ዋጋ ሰምተን ተምረን አንብበን ነውና እዚህ የደረስነው። የከፈልከው ነገር ሁሉ ለበረከት ነው።
አዎ፣ እንኳን እግዚአብሔር ያንን አደረገ። By the way ባልታሰር ኖሮ አያምርብኝም ነበር።
አይደለ? አዎ።
In a sense አሁን ከሀገር ከወጣው በኋላ የመናገር ነፃነቱም አይኖረኝም።
ምኑን አየህና?
አሁን በጣም ብዙ ሰው እንትን አደለ በቃ አንተ እኮ ምንም አልነካህም፣ ወጥተህ ዝም ብለህ ነው የምትለፈልፈው የሚል ነገር አሁንም ይመጣል።
ምኑን ቀመስክ?
እርግጥ ግን ቢያንስ እዛ ማየት ያለብኝን ነገር ሁሉ አይቼ መጨረሴ በመናገር በቃ ያ በመሆኑ እዚህ መጥቼ ምንም ነገር ለማድረግ ለቤተ ክርስቲያን ያለኝን ፍቅርና የማውቃቸውን እውነቶች ለመግለጥ ያገደኝ ነገር የለም።
ጨርሰሃል። የምድሯን ሲኦል አይታታል። ስለዚህ እንኳን አየሁት ይህን ነገር አታውቀውም ነበር።
ባልታሰር ኖሮ ያ አይሆንም። እውነት ነው።
መልካም። ብዙ ደግነት፣ ብዙ መልካምነት፣ ብዙ ቤተክርስቲያን፣ ብዙ አገልግሎት የምትሰራበት ትልቁ እጅ ላይ ያለው ነገር የቲክቶክ ቻናል ነው። ወደዚህ ቲክቶክ ቻናል እንዴት ተገባ? ሁኔታውን ታስታውሰዋለህ?
በደንብ።
እዚህ ይደርሳል ብለህ አስበህ ነበር? እንደዚህ አገልግሎት ትሰራበታለሁ ብለህ ገምተህ ነበረ?
በፍጹም።
እሺ፣ ሁኔታውን ንገረኝ።
በፍጹም። ምክንያቱም እኔ እድገቴ ያው በሰንበት ትምህርት ቤት ነው። ዮሐንስ ወልደ ነጎድጓድ ፍቅረ ጊዜ ሰንበት ትምህርት ቤት በጣም ደስ በሚል ሁኔታ ነው ያደግነው። ይሄ እንዴት ነው ሁሉም ነገር እንዲኖርሽ ተደርጎ ነው የምታድጊው። እኛ ሰንበት ትምህርት ቤት አንድ ሰው አንድ ቦታ አይጠቀምም።
ሁሉም ሰንበት ትምህርት ቤታችን እኮ ጥበባዊ ነገር፣ እውቀት። አንድ ተዋናይ ጀርባ እስቲ ከየት መጣ ስትለው ምንድን ነው መጀመሪያ?
በደንብ በሚገርም ቤተክርስቲያን።
ቤተክርስቲያናችን፣ ሰንበት ትምህርት ቤታችን።
እውነት ነው።
አቋረጥኩ፣ ቀጥል።
እኛ ጋር አሁን እኔ መዝሙር ክፍል በደንብ እንትን ብያለሁ፣ አገልግያለሁ። ከዛ እዛ እንድትቆይ አይፈለግም። ወደ ኪነ ጥበቡ ደግሞ የተወሰነ፣ ወደ ትምህርት ክፍል ደግሞ የተወሰነ፣ ወደ መርሃ ግብር የተወሰነ፣ ወደ ኪነ ጥበብ ክፍል ማነው ወደ ህፃናት ክፍል የተወሰነ፣ ወደ ስድስት ክፍላትን ብቻ ተንቀሳቅሼ ለመስራት ችያለሁ። እድሜ ለታላላቆች። እና ወደፊትም ብዬ አስብ የነበረው በሰንበት ትምህርት ቤት አገልግሎት መነካት ያለበትን ከፍታ እንደ እግዚአብሔር መልካም ፈቃድ እየነካው ይሄዳሉ ያንኑ አገልግሎት አስቀጥዬ እንጂ በማህበራዊ ሚዲያ በዛን ያህል ደረጃ እመጣለሁ ብዬ አስቤ አላቅም። እንደ አጠቃላይ ወደ ማህበራዊ ሚዲያ የተቀላቀልኩበት መንገድ በደንብ actively የተንቀሳቀስኩት በቴዲ ቡናማው ቴዲ ነው። ቴዲን የጠራው።
ነፍሱን ይማረው። እውነት ነው።
ቴዲ ለእኔ ሞቶ ለእኔ ሞቶ ለእሱ ሞቶ ለእኔ ትንሣኤ ነው የሆነልኝ። ምክንያቱም በሞቱ ያ ሁሉ መልካም ነገር ሲሆን፣ ስለ እሱ ሲነገር፣ እንደዛ ሀዘን ቤቱ የደስታ ቤት እስኪመስል ድረስ ታላላቆች ዘማሪያን፣ መምህራን፣ ካህናት፣ ጳጳሳት ሁሉ እስከ መገኘት ሲደርሱ እንዲህ ለካ መልካም መሆን በጎ አገልግሎትን መፈጸም ሁሉ ወደ እንደዚህ ያለ ክብር ያበቃል። ሰው ሞቶም ለካ ያምርበታል። ቴዲን ያየሁት ሞቶ ሲያምርበት እና ቀን ነው። አሀ በዚህ አይነት በጎ አድራጎት እኮ ትንሽ ብንቀሳቀስ የሆነ ውጤት ይመጣል ብዬ ትንሽ ትንሽ ነገር ፌስቡክ ላይ ሞካክር ነበረ የበጎ አድራጎት ስራዎች ላይ። እና በዛ ሁኔታ እንዳልኩሽ የዮሐንስ ልጅ መሆን creative እንድትሆኝ ያደርጋል። ቢሆን አጋጣሚ ደስ በሚል ሁኔታ ደብራችን አዳራሽና መቅደስ እየተሰራ ነው። ለዛ በሰንበት ትምህርት ቤታችን ቲሸርት ተዘጋጅቶ ነበረ። በኦንላይን የስጦታ ተቀብሎ ማበርከት መርሃ ግብር ወደ 891 ቲሸርት ሸጥኩ በፌስቡክ ቻናል ብቻ ማለት ነው። እና ያ የፈጠረልኝ ተነሳሽነት ከጊዜ ወደ ጊዜ የበለጠ እያደጉ መሄድ ነው በማህበራዊ ሚዲያ። ቲክቶክን ግን እንደዚህ እመጣበታለሁ ብዬ ገምቼ አላቅም። እንደ ድንገት ዝም ብለሽ ቲክቶክ ሳትጀምሪ scroll እያደረግሽ አይደል የምታየው?
የወንድማችን የዴቭ ሙለር account ጠፍቶ፣ የመጀመሪያው account ኡ I think ወደ 49 ሺህ follower ነበረው። እሱ ጠፍቶ ወንድሞች እህቶች ይሯሯጣሉ። እነ ማኪ ዛሬ አሜሪካ ነው ያለችው ሚኒሶታ፣ እሷ እነ ባቢ ከነአን ምናምን ብቻ የሆነ የሆነ ጥረት ይደረጋል እና live ም አንዳንዴ ይቀመጡና የሆነ የሆነ ነገር ሲያደርጉ ያለው እንዴ ይሄ ነገር ምናልባት ለቤተ ክርስቲያን አንድ አይነተኛ ሚና ይሆናል። በዛ ደረጃ ደግሞ ምን ይወራ ነበረ? በ mainstream media ደረጃ ቤተ ክርስቲያናችን የሆነ ብልጫ እንዲወሰድባት የተሰራ ስራ አለ። 52-2 እየተመራች ነው በ mainstream media ደረጃ። ስለዚህ ለቤተ ክርስቲያን ምናልባት ይሄ ነገር ልሳን እየሆነ ይመጣ ይሆን የሚል የሆነ ጭላንጭል ታየኝ እና ዝም ብዬ ከፈትኩት። ከፍቼው ማየት ምናምን ነው በቃ ምንም መስራቱም ላይ የለውም። ከዛ መጀመሪያ በደንብ የተግባባ ነው ከባቢ ጋር ነው። ትምህርታዊ ነገሮችን ደግሞ ዲያቆን አዲስ የሚባል ልጅ አለ፣ በእሱ ጋር አይ ነበረ። ከባቢ ጋር ስንግባባ አንዳንድ የሆኑ ደግሞ ለአገልግሎቱ ፈተና የሆኑ ነገሮች ገጥመው ገጠመኝ እና እኔ የበለጠ አንድነትና ህብረትን የመሰለ የሚያስደስተኝ ነገር የለም። በጣም ነው የምደሰተው። ራሱ የደስታዬ ምንጭ በሰዎች ላይ ይመሰረታል። ለእኔ እዚህ ጋር ወርቅ ከምታዘንቢልኝ ይልቅ ለአንቺ የሆነች የብር ሀብል ገዝቶ የሆነ ሰው surprise ሲያደርግሽ ማየት በጣም ያስደስተኛል። እኔ እና የበለጠ በሰዎች መካከል ያለው መስተጋብር ጥሩ ቢሆን መልካም ነው ብዬ አምናለሁ። እንደ አገልግሎት ደግሞ አንድነት ወሳኝ ነው። ስለዚህ መሀል ገብቼ አንዳንድ ነገሮችን ለማድረግ ስሞክር እህት ወንድሞችን ማቀራረብ ምናምን አይነት ነገሮች ስንገባ በጠቅላላ ከወንድሞች ከእህቶች ጋር መግባባት ጀመርኩ። ከነማርዬ ከፍቅር እስከ ቀራኒዮ እቱ የምትባል ልጅ ነበረች። ከነአን ቀለም ከነ ዴቭ ባቢ እንደተጠበቁ ሆነው ከእነሱ ጋር በደንብ እየተግባባው ስመጣ አብሮ የመስራቱ እድል መጣ። እነሱ ለእኔ senior ኦች ናቸው። ከእነሱ ጋር አብሬ ስሰራ የበለጠ እንትን የማለቱ የመግባቱ ነገር መጣ። 10፣ 20፣ 30 እያልኩ መቀጠል ሆነ። በዛው ደረጃ ቀጠልን። የወንድሞች አስተዋጽኦ ግን ከፍተኛ ነው። Specially የዴቭ፣ የባቢ፣ የማርዬ፣ የከነአን አስተዋጽኦ እንዲህ ብዬ ልነግርሽ የምችለው አይደለም። ከነአን በጣም polite ሰው ነው። ሰው እንዲያድግ ነው የሚፈልገው። ሚዲያ አጠቃቀምን ቀድሞ የተረዳ ወንድማችን ነው። So በቃ ችግር የለበትም ለማሳየት፣ ባገኘሽ ቁጥር ይሄን አርግ ይሄን አርግ ይላል። Live ላይ ደግሞ ሙሉ የምትባል እህት ነበረች። ቴዶ ደስ ይላል የምትናገረው ነገር፣ መቀጠል አለብህ እያለች እያበረታታች ቀጠልንና እንግዲህ ዛሬ ላይ ደረሰ ልሻል።
ተመስገን። በዚህ አጋጣሚ የከናንን ቅንነት ሳላደንቅ ሳላደንቅ አላልፍም። አንተ እንግዲህ ተጨማሪ ሰው ነው የምትነግረኝ፣ እኔም አውቃለሁ ብዙ ቲክቶክ ላይ ያሉ ልጆችን እንዴት አድርጎ እንደሚረዳ አውቃለሁ። እና ከንዬ ይህ ቅንነት ይቀጥል። በጣም እናመሰግናለን። አትጥፋብን ለማለት ነው። እንግዲህ እንደዚህ እንደዚህ ብሎ አድጎ የመጣው ይሄ ቲክቶክ ቻናል በያገባኛልነት በይመለከተኛልነት በጣም ብዙ ሀሳቦችን ታንሸራሽርበታለህ። አገር ውስጥ እኔ አንዳንዴ የምደነግጥበት ጊዜ አለ። ወይኔ ወንድሜ እንላለሁ። ደፍረ የምትሄዳቸው ነገሮች አሉ። እዚህ እንኳን እንዳልከው ነጻነት ያለበት ሀገር ነው። እንደ ልባችን ሀሳብ መሸጥ እንችላለን። እነዚህ ነገሮች እንደ ልብ በምታንሸራሽርበት ጊዜ ከሀገር ቤትም እዚህ ድረስ የተመልካቾች የ audience ኦች ስሜት አቀባበሉስ እንዴት ነው?
በእውነት በጣም ፈታኝ ይሆናል እሱ። አንዳንዴ እንደው አይተሽ እንዳላየ ወደ ውስጥሽ ሳትከቺው ማለፍ ካልሆነ በስተቀር ፈታኝ የሆኑ ነገሮች ይኖራሉ። የምንኖረው እንግዲህ ቤተ ክርስቲያን ውስጥ ነው አይደል? እንደ ልጅነት በጋራ የምንኖርባት ታዛ ናት ቅድስት ቤተ ክርስቲያን። በዚህ መጠለያ ቤታችን ለሚሆነው ነገር ሁላችንም ያገባናል። አንቺ በምትናገሪው ነገር Mister X እና Mister Y እጃቸውን አጣምረው ቢቀመጡ እንደው ላይገርም ይችላል። ነገር ግን against ሆኖ የዛ ነገር አይ ምናምን በቃ በአንቺ መናገር ብቻ የሚናደዱ ሰዎች ይገጥሙሻል። ታላላቅ ሆነው የሆነ ነገር አውቀዋል ብለሽ አስበሽ የምትያቸው ሰዎች ጭምር ሳይቀር እንዲህ አይነት ሀሳብ ሲሰጡ ታያለሽ። ግን ሰይጣን እንደው በየትኛው መንገድ ይፈትነን? እውነት በዚህ ካልፈተነን እንደ አዳም እኮ የተፈተነው በገዛ በግራ ጎኑ ነው።
እውነት ነው።
እና በራሳችን ሰዎች የሚደርሰው ፈተና ትንሽ ያይላል። የሚያስቆጣውም አንዳንዴ እሱ ነው። ውስጥሽንም ይጎዳል። ምክንያቱም ዛሬ የምንገልጠው እውነት፣ የምንናገረው ነገር፣ ድምፅ የምንሆንለን ነገር በሙሉ አንድነት ቢኖረን ምናልባት አንድ ሌሊት ንጋት በቂው ነበር። ዛሬ ፈተናዎቻችን ፈተናን እየወለዱ እንደዚህ ሰንሰለት ሆኖ ለመበጠስ እያስቸገሩ ያሉት የኛ አንድነት ማጣት እንደ ቴዶ ነው የሚታየው። በቃ ego በተሞላው መንገድ ነገሮች ስለሚታዩ በጣም አደገኛ ያደርገዋል። ነገር ግን ያው ቅኖችን ማሰብ ደግሞ በዚሁ አጋጣሚ ተገቢ ነው። አገልግሎቱ ጠንክሮ እንዲቀጥል በጣም በርካታ ታላላቆች ምክራቸው እና ሀሳባቸው አይለይም። የሚገርምሽ ማለት ነው። ዘማሪያን፣ ሰባኪያን በእያንዳንዱ ነገር ላይ ደግሞ ይኖራሉ።
ሲገጥሙሽ የሚሰጡሽ ምክር አለ። በዚሁ አጋጣሚ በጣም ከማመሰግናቸውና ምክራቸው ህይወቴ ውስጥ ገብቶ የሆነ በቃ አንዳች ተአምር ከፈጠራቸው ሰዎች መካከል አንደኛው ቀዳሚ ጸጋ ነው። ዘማሪ ቀዳሚ ጸጋ እዚህ ከመጣው በኋላ አንድ ሁለት ውይይቶችን ያደረግነው፣ ነገር ግን ነፍሴ ላይ ጠብ ያለ ለቤተ ክርስቲያን ማገልገል ምን ማለት እንደሆነ፣ አንዳንድ ነገር ላይ የሚያውቁትን ነገር ሁሉ መግለጥ ትንሽ የጥበበኝነት እጥረት የተሞላው መሆኑን የተረዳሁት፣ የማውቀውን ነገር ሁሉ ከማውራት ተቆጥቤ አንዳንዱን ብቻ እውነት ለመናገር ከሱ ንግግርና ምክር በኋላ ወደዚህ ሀገር ስገባ በቃ የማውቀውን እውነት ሁሉ ገልጣለሁ የሚል የሆነ passion ነበረ ውስጤ። ነገር ግን ያንን መቆጣጠር፣ ምክንያቱም both side አይደል፣ እንደ ሃይማኖት የምታየው ከሁሉም አቅጣጫ ነው። ያን በመናገርሽ፣ ያንን ነገር ፍርጥ በማድረግሽ ብቻ ከሚመጣው ለውጥ ይልቅ ስታፈርጪ ሌሎችን ደግሞ አብረሽ ፍርጥ የምታደርጊበት ይኖራል እና ለዚሁም አልቻልንም እውነት ለመናገርና።
ቴዳዬ እኔ ምን አልኩ? ግን እኔስ ምን አልኩ?
የአንቺ እንደተጠበቀው ውጋቴ ብዬሻለሁ። እኔ ምንም ማለት
ውጋቴ አለቅ ብያለሁ። እሺ ወደ ጨዋታ።
ያው አንቺ ሰላማዊ እንደሆነ አሁን ከምናገረው እውነት እኮ ችግር የለብሽም፣ ግን ሰላማዊ እንደሆነ እኔ ደግሞ እውነቴን እግዚአብሔር በሚያውቀው የሆነ ነገርን የበለጠ በመናገሬ አደራ የሰጠው የሚያህል ስለሚሰማኝ አንዳንዴ ምልክት እያደረጉ ማለፍ ጥሩ ነው። በኢየሩሳሌም ጥፋት ውስጥ አቤሜሌክ 66 ዓመት ተኝቶ ምልክት አድርጓል። የኢየሩሳሌምን ጥፋት አታሳየኝ ብሎ። እና አንዳንዴ የሆነን ነገር አደራውን ለማውረድ በትውልድ መካከል አሁን የግራኝ አህመድን ጥፋት ስናስብ እኮ በዘመኑ የነበሩ አባቶች በሱ ጥፋት ልክ ነገሮች እንዳያልቁ ያደረጉት ጥረት አብሮ ይነሳል። ስለዚህ ይሄ ጥፋቶች የሚደርሱበትን መጠን እኔ ከመስማት በመረጃ ከማረጋገጥ አልፎ በአይኔ አይቻቸዋለሁ። ገብቶሻል ሀሳቤ? ስለዚህ ያ በሆነበት ሁኔታ ላይ የሆነ ነገሮችን ሽፍንፍን አድርጎ እንደው የፈሪ ዱላ አይነት ነገር ሰንዝሮ በማለፍ ነገሮች ይሆናሉ ብዬ አላስብም። ሁሉም እውነቱን እየተረዳ ብዙ live ኦቼ ላይ ተናግሬ የምጨርሰው አንድ ነገር ነው። እኔ ባለማዕተብ ነኝ፣ ውጊያን አላውጅም። ውጊያ ማወጅ ካለበት የሰማይ አባታችን ጊዜ ጠብቆ እሱ የሚያስነሳው ሰው ያ የአዋጁ ልኬት ይሆናል። ከኔ የሚጠበቀው እንደ ክርስቲያን ልክ እንደ ራሄል እናልቅስ። የራሄል እንባ እንዲኖረን ግን እውነት እውነቱን ማወቅ አለብን። በጭቃ እርገጡ ስለተባልነው ሕፃን እርግጠኛ መሆን አለብን። ጭቃ እርገጡ ተብለን በአራስነት ጊዜ ውስጥ እየተሰቃየን መሆኑን ገብቶሻል። በራሄል መከራ ልክ ነገሮችን የምንረዳበት ሁኔታ መኖር አለበት ብዬ አምናለሁ እና ከዛ አንጻር ነው ነገሮችን ሁልጊዜ በመሰንዘር እንግዲህ ማህበራዊ ሚዲያውን ለመጠቀም እየሞከርኩ ያለሁት።
መልካም። አንድ ነገር ያሳስበኛል ቴዳዬ፣ እስቲ እናንሳበት ከተገናኘንበት አይቀር፣ አገራችን ላይ ካሉት የእምነት ተቋማት ጋር እንዴት ሆነን ነው መቀጠል ያለብን ብለህ ታስባለህ? እንዴት ነው መሆን ያለበት? እየሆነ ያለው ነገርስ እንደው ልክ ነው ወይ? ምንድን ነው ልብህ የሚል? ምን ይሰማሃል? እንዴት ነው መኖር የሚቻለው?
በጣም ከባድ ፍራቻ ነው የሚሰማኝ። በጣም ከባድ። ምክንያቱም እንዳልኩሽ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር ያደረገችው አስተዋጽኦ እንዲህና እንዲያ ምናምን ተብሎ የሚገለጽ አይደለም።
አይደለም።
ኢትዮጵያ ስትይ ገልብጠሽ ስታይ የምታገኘው ኦርቶዶክስ ተዋሕዶ ነው።
100%።
ያ እውነት በዚህ ዘመን ተከርቷል። Especially በቃ በጣም እንግዲህ ኢየሱስ ክርስቶስን በማምለክ አለን ከሚሉ ቤተ እምነቶች የሚሰነዘረው ዱላ በጣም ኃይለኛ እየሆነ ነው ከጊዜ ወደ ጊዜ። አማኙም ሲቃወም አታይም። ይሄ ነገር ለምን ብለሽ ስትጠይቂ አንቺ የእምነቱ ጠላትነት እንዳለብሽ ተደርጎ ይወሰዳል። አክብሩኝ ማለት ግን ነውር የለውም። እንከባበር ማለት ግን ክፋት የለውም። እውነት ለመናገር አብረን ለመኖር መከባበር በጣም አስፈላጊ ነው። በጣም ወሳኙ ጉዳይ መከባበር ነው የሚያስፈልገው።
መከባበር ነው።
መቻቻል ማለት ችግር እያለ፣ መከባበር ማለት ግን ንጹህ መከባበር ነው።
እውነት ነው።
አሁን ግን እየሆነ ያለው መነጣጠቅ ነው። አሁን የእምነት መከባበሩ እንዳይኖር የቤተ ክርስቲያን ይዞታዎች በእምነት ስም ጭምር በቃ ምን አገባት ቤተ ክርስቲያን ይባላል። ለምሳሌ መስቀል አደባባይ በቂ ማሳያ ነው። እንግዲህ እኛ ያው የተለመደ አንድ እምነት ጸበል የሆነብን አንድ እንደ ጸጋ የተቀበልነው የሚመስል ነገር አለ፣ short memory የሚባል ነገር። እንደዛ ሆነን ካልሆነ በስተቀር የመስቀል አደባባይ ጉዳይ በኢትዮጵያ ውስጥ ቤተ እምነቶች ተከባብረው እየኖሩ አለመሆኑ ማሳያ ይሆናል። ምክንያቱም መንግስት ከፍቶ ያን ቦታ ቢነጥቅ እንኳ አይ ይሄ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው፣ ለእኛ ይህ ቦታ ይገባል ብሎ ሌላ ቦታ ከመጠቆም ይልቅ የቤተ ክርስቲያን ሀብትና ንብረት ላይ መጋፋት እንዴ ከስሙ ጀምሮ መስቀል አደባባይ አላፋት ዝማሬ እንዳናከብር እንከለከልና በዚህ በኩል መለኮታዊ ጉብኝት ተብሎ ከተፈቀደ አማኙ በዛ በኩል ያለው አይ ይሄ ነገር እኮ ኦርቶዶክስ እንዲህ የለፋችበት ነው አላ ሰነዱ እኮ ቤተክርስቲያን እጅ ላይ ነው ያለው።
እውነት ነው።
አስከድተውን እንጂ በዚህ ዘመን ሸጠው ለውጠውት እንጂ የእኛ ሰዎችም እዚህ ነገር ላይ ያላቸው ጥፋት እንዲህ አንድና ሁለት የምትየው አይደለም። ግን መከባበሩ ቢኖር በሌላ አቅጣጫ የሆነ የምትቋቋሚበት ነገር አብሮ አቅም ይሰጥሻል። አሁን ግን ከተገኘ በለው፣ ከተገኘ ውሰደው፣ ከተገኘ አራቁቷት ነው እና ቤተ ክርስቲያን ኢትዮጵያ ውስጥ በጣም እየተከዳች መምጣቱ ምናልባትም እኛ በምናደርገው እንቅስቃሴ ጽንፈኛ ሁሉ እስኪያስመስለን ድረስ ሆኗል። ያን ግን ያመጣው የቤተ ክርስቲያን በየሁኔታዎች አለመከበር፣ መዋቅራዊ ጥቃቶች መፈጸም፣ ለሀገራዊ ጥፋት ምክንያት ተደርገው ሁሉ ትወሰዳለች ቤተ ክርስቲያን። አንዳንድ የመንግስት እኮ ሰዎች አይናቸውን በጨው አጥበው ቤተ ክርስቲያን የኢትዮጵያ የድህነት ምክንያት አድርገው እኮ የሚያነሷት አሉ። ያ ማለት በዓላትን ቆጥራ ሰፍራ መስጠቷ እንደ ማዳከም ተደርጎ ይቆጠራል። ሰውም ያው ወንጌል ላይ ባልተጻፈ መንገድ ይኖረዋል አንዳንዱን ነገር፣ ችግሩ እሱ ነው። ነገር ግን ያ በሆነበት ሁኔታ ተቋሟንና ቤተክርስቲያኒቱን የመውቀስ ነገር ትመለከቻለሽ። ስለዚህ ይሄ አደገኛ ነው። ስለዚህ ቤተክርስቲያን ጥፋተኛ መደረጓ ብቻ ሳይሆን ያ እንዲቀንስባት ጭምር ይሰራል። አሁን አንዳንዴ ምልክቶች ይታያሉ እኮ፣ 2 ቀን ስራ ከሚዘጋ ከተራም ብንቀንሰው የሚል ነገር ሲነሳ ታያለሽ። ደግሞ of course እየሆነም ነው የመጣው። ከተራ እኮ ከጊዜ ወደ ጊዜ እየተቀዛቀዘ ነው የመጣው። በበዓላት አንዳንድ ተቋማት ባንኮች ክፍት ሲያደርጉ ምናምን ታያለሽ፣ ሰራተኞቻቸውን ሲያስጨንቁ፣ ይህ የሃይማኖቱ የሆነ ባህል እንዲፈርስ የሚደረግበት ሁኔታ አለ። ስለዚህ እነዚህ ነገሮች intentional ስለሚፈጸሙ ትንሽ ይከፋል። እንደ ሀገር በጣም ምርጥ ሆነን ለመኖር ካስፈለገ እንከባበር፣ አንነጣጠቅ። በቃ አንዱን አንዱ አይውሰድ። ሀገሪቱ ሰፊ ነች እኮ እንዴ! ሰው እኮ አገር እየፈጠረ ነው ያለው አይደል እንዴ? ከቦታ ቦታ ሄዶ እኮ የሆነ እዚህ ጋር ቤት ብሰራ የዛሬ 6 ዓመት እዚህ ቦታ ላይ ተጨማሪ 200 ቤቶች ይኖራሉ ብሎ እኮ ሰው ይገምታል በሌላው ዓለም። እና ከዛ አስተሳሰብ ጋር ብንጣበቅ የተሻለ ነው የሚል ሀሳብ አለኝ።
አመሰግናለሁ ቴዳዬ። ወደ ካናዳ ልመልስ።
እሺ።
እዚህ ሀገር ተመላለስ። እዚህ ሀገር እንደ ስትገባ፣ እዚህ ሀገር ብቻ አይደለም፣ በውጭ ሀገር አሜሪካን ብትሄድ፣ የተለያየ ዓለም ላይ ስትኖር አንድ የምትባል አባባል አለች። አቶ የሆነ ትልቅ ስም የተሰጠ system የሚባል ነገር፣ system ኡን አገኘሁት ቴዳዬ፣ የዚህን ሀገር system?
እኔ እየኖርኩ ነው፣ ግን አልገባኝም። አሁን እሱን ሰውዬ
እኔ እናንተ ተቀጣጥረን ተገናኝተናል። System ኡን የት እንቅጠረው ቴዲዬ?
እኔ ብፈልገው ብፈልገው አጥቻለሁ። በዚህ አጋጣሚ ካናዳ ውስጥ ያላችሁ ሰዎች ለእናንተ የሰጣችሁ የተለየ ትርጉም ካለ ልወቀው። ለእኔ መኖር መኖር ነው። እግዚአብሔር በፈቀደው ልክ እንግዲህ እሱ የሰጠሽን ነው የምትኖሪው እና እኔ የሚሰማኝ የተሰጠኝን በመኖር ነው። አንዳንድ ነገሮችን ከኛ በላይ ባናገዝፋቸው ባይ ነኝ። እርግጥ ነው እዚህ ስመጣ በጣም በርካታ እህት ወንድሞችን አግኝቻለሁ። የሁሉም ምክር በሚባል ደረጃ ይህን system የማግባት፣ system ውስጥ እስክትገባ የምትባል ነገር አለች። አንድ ሰው ግን በልዩነት system ምናምን የሚባል ነገር የለ እንዳሰማ ዝም ብለህ ተንፍስ
ጎሽ ጎሽ፣ ይሄ ይሄ ነው የሚጠቅመው ለእኛ።
ያለኝ ሰው አለ። እና ጥሩ ነው እኮ ይሄ። Just አሁን ሰው በተሰማው ልክ ነው። System አለ ብሎ አምኖ የሆነ ነገር ለመቀየር ራሱ ላይ መትጋቱ አንድ ነገር ሊሆን ይችላል። ግን system አለ ተብሎ ላዩ ላይ የሆነ someone ን ማግዘፍ ትክክል አይደለም ብዬ አስባለሁ። እና የሆነ system ሰው እስኪመስል እንዳልሽው ነው፣ አቶ ተብሎ እስኪጠራ
አቶ ሰውዬ ነው። እኔማ ባካችሁን የት ልቅጠረው እያልኩ ነው ያለሁት። ይሄን system
የሆነ crown ሆኖ ገዝፎ ነገር ተቀምጧል እና ከዛ ይልቅ ዝም ብለን ብንኖር ይሻላል። ኢትዮጵያውያን ደግሞ የሚያምርብን ከፈጣሪ ጋር ባለ ግንኙነት፣ የእኛ system ኣችን ከሰማይ ነው።
በቃ እኔም እሱ ነው እያልኩ ያለሁት። System ኣችን እውነት ነው።
እንደዛ ሆነን ብንኖር ይሻላል።
በምስጋና ሞልተ ነው።
እና መቼም አላውቀውም ማለት ነው።
አናገኘውም።
አናገኘውም።
አናገኘው። እኔ system ኡን አላገኘውም፣ system ኡን አላገኘውም። በምስጋና ግን እየኖርኩ ነው። አቶ system የሚባለው ሰውዬ የለም። ወይም ደግሞ ይቅጠረን ቦታ ምናምን እንገናኝ።
እንገናኝ።
የ social media አጠቃቀማችን እንዴት ቢሆን ይሻላል ብለህ ታስባለህ?
የ social media አጠቃቀማችን በኃላፊነት ላይ የተሞላ ቢሆን፣ እውነት ለመናገር ጊዜውን አበላሸ ነው። ያው ጊዜ እንደ ሰው አይወቀስም። እንግዲህ ያው እዚህ ሀገር system እንደሚባለው አሁን እንዳወራ ነው አቶ system፣ ኢትዮጵያ ውስጥም ደግሞ ጊዜ እየተባለ የሚወቀስ ብዙ ነገር አለ እና በማህበራዊ ሚዲያ አጠቃቀማችን በጣም አበላሽተናቸዋል ብዬ ከማስባቸው ነገሮች አንደኛው ጊዜውን በጣም ነው ያበላሸ ነው። ማህበራዊ ሚዲያ ላይ ምን አይነት ነገር አለ መሰለሽ? አንድ ምሳሌ ላንሳ። ልጅ ያሬድ። ልጅ ያሬድ በጣም በሚሳደብበት ወቅት ቪዲዮ Minimum 200,000 ምናምን view አለው። አሁን ላይ ከእስር ቤት ከወጣ በኋላ ተምሮ ነው የወጣው። እኔ ከእስር ቤት በፊትና ከእስር ቤት በኋላ ልጅ ያሬድ የሚገርም ነገር ነው ያለው አይደል ልዩነቱ። እና አንዳንዴ ያው የመሰለውን ሀሳብ ሊሰጥ ይችላል። እንደውም ሰው የማይወደውን ነገር ሊያወራ ይችላል። ወይ prime minister ኡና አወድሶ ምናምን እንትን ሲል ያው ብዙ ሰው በቃኝ ያለው ነገር ስለሆነ ምናምን የሆነ ነገር ሊለው ይችላል። ያ ቪዲዮ ከፍ ሲል ታየዋለሽ። ስለ ተፈጥሮ የሚያወራበት፣ ስለ የሆነ እንስሳት የሚያወራበት፣ እሱ ጋር የሆነ በጣም ምርጥ ምርጥ የምንላቸው ነገሮች አሉ አይደል? ስለዚህ የሆነች ነገር ብሎ የሚናገርበት ቪዲዮ ግን አቅም የለውም። እና ለክፉ ነገር ተላልፈን እየተሰጠን ነው። ጆሮቻችን በሙሉ የተቃኙት ወደዛ እየሆነ ነው። ይሄ የሰበር ዜና ናፍቆታችን በቃ እንትን እያለ ነው፣ ይሄ እየተክፈለፈለ እውነት ነው።
እኛን እየሰበረን ነው። እያበላሸን ነው።
ሌላ አይነት መንፈስ ነው የተያዘው። እውነት ነው። አንዳንድ እኮ ዩቲዩብ ላይ ስትመለከች እኮ ምን አይነት የወሬ puzzle ኦችን ብገጥማቸው ሰበር ዜና እና viral መሆን ይችላሉ ተብሎ ነው የሚሰራው እንደምናውቀው። እና የማህበራዊ ሚዲያ አጠቃቀማችን እውነትን መሰረት ያደረገና ኃላፊነት የተሞላ መሆን አለበት። በዚህ ዘመን ታላላቆች ረከሱበት በማህበራዊ ሚዲያ አንዬ፣ በእናንተ ሙያም ጨምሮ። ዛሬ እኮ እኔና አንቺ እንዲህ ቁጭ ብለን የምናወራ ሰዎች አይደለንም ነበር፣ በእውነት ባለሽ የሙያ ክብር ማለት ነው። እና እውነት በርካታ አርቲስቶች እኮ ታላላቅ የጥበብ ሰዎች ከፍ ዝቅ ተደረጉበት። ደግሞ ተራ ወጠጤ ዱርዬ፣ ይቅርታ ለቃላት አጠቃቀሜ፣ ከሚያደርጉት ነገር ተነስቼ አደንዛዥ እጽ እየተጠቀሙ እኮ wow የሚባሉበት፣ ተሳድቦ የሚጀምር ሰው የሚደመጥበት እንዴ ማህበራዊ ሚዲያ ሾካኮች ብሎ የሚጀምር ሰው እኮ ያው ይደመጣል።
በጣም።
በስማ ብሎ የሚጀምር ሰው scroll ነው የሚደረገው። አይሻ ጆሮአችን ወዴት እየሄደ እንደሆነ። ስለዚህ issue ያደርጉናል ወይም የ business line ያደርጉታል ሰዎች። ኃላፊነት ካልተሞላው አይሻ አይደል እንዴት ነገሮች እንደሚከፉ። እና የማህበራዊ ሚዲያ አጠቃቀማችን ወደዛ ቅኝት መመለስ አለበት። ልሂቃን ምሁራን አይደመጡም እኮ በጣም እኮ። አሁን የሆነ ደራሲ መጥቶ፣ አሁን አንድ ደራሲ ዮሴፍ የሚባላል በጣም የምደነቅበት፣ ፌስቡክ ላይ በብዛት ይጽፋል፣ ቲክቶክም ላይ ትንሽ ጊዜ አይቼዋለሁ። በጣም ጎበዝ ነው። ለነ መጋቢ ሐዲስ ዶክተር ሮዳስ ሁሉ የሆነ በቃ አቅም ከሰጡ አርታያን መካከል ነው። ግን የሆነ ሚዲያ ላይ ሲመጣ እንስ ብሎ ይታየኛል። ከሱ በመሬት ላይ ከሰማሁት በላይ ሚዲያ ላይ የሆነ ነገር ይሰጣል ብዬ ስጠብቅ በቃ የሆነ ክሽክሽ ተደርጎ ነው የምትመለከችው። እና ማህበራዊ ሚዲያው ጆሮ እየተጠመዘዘ ነው እንደ ብዙ ነገር፣ እንደ ማህበረሰብም በዩ እንደ ሃይማኖትም በዩ። ለምሳሌ ቤተክርስቲያናችን ከሌሎች ቤተ እምነቶች የሚለያት አንዱ ነገር ስርዓት ነው አይደል? መዝሙር ስትይ ዝም ብሎ እዛና እዚህ መርገጥ አይቻልም። ልኬት አለ፣ ሁሉ ነገር ላይ ስፍራ አለው። እና እያበላሹ መዘመር viral እየሆነ ነው አሁን ላይ። በትክክለኛው የያሬዳዊ ዜማ የስልተ ምትና የዜማ ስርዓት ነገሮችን ማስኬድ ደግሞ እጭ ይሄ ኋላ ቀር እያስባለን እና ማህበራዊ ሚዲያ influential የሆንን በአጠቃላይ ይህን ነገር ከግምት ውስጥ ከተን ብናደርገው፣ ይሄ ኃላፊነቱን የመወጣትና ኃላፊነቱን የማክበር ነገር ቢኖር ጥሩ ነው ብዬ አስባለሁ።
አዎ ቴዳ፣ ያለን ሰዎች ነው ያልከው። የሌሉ ሰዎችም ግን መምጣት አለባቸው ብዬ አምናለሁ። ለምን መሰለ፣ ምን ይሉኝን እየፈራን ነገሩ እንዳልከው እየተበለሻሸ ነው እየሄደ ያለው። የሰበር ዜና ጆሯችን ለመደና የሚደባብሩ የሚሰባብሩ ነገሮች፣ ስሜትንም ታሪክንም የሚያበለሻሹ ብዙ ነገሮች እየተፈነጨበት ነው። እና አቅም ያላቸው ሰዎች ምን ይሉኝን ፈርተው፣ የሙያ ጓደኞቼም ሊሆኑ ይችላሉ፣ ፍሬ ያላቸው የእውቀት ሰዎች አሉ። ይህን ነገር ሊሞግቱትና መጥተው ተቀላቅለው ፍሬ ያለውን ነገር ለትውልድም በስራም አይምሮ የተያዘን ሰው ሚዲያ ነው ገብቷል። አንድ ሰው ከስራ ሲወጣ እያዳመጠን ነው የሚሄደው። እንዳልከው ጸያፍ ነገር ከሚሰማ አንድ ቁም ነገር እየሰማ የሚሄድበትን platform ማስተካከል አለብን። እየተፈራ እየተለቀቀ የሚወጣበት መሆን የለበትም። የኪነ ጥበብ ሰዎችም ተጽዕኖ ፈጣሪዎችም ሁሎቹም ፍሬ ያለው ነገር ይዘን ወደዚህ መምጣት አለብን ብዬ አስባለሁ። ቴዳዬ።
አዎ፣ እስክትለምዱ ድረስ እንዳልሽው ቢያንስ comment ኡን አጥፍታችሁ፣ እውነቴን ነው፣ comment ኡን ዝግት አድርጋችሁ።
ልናገር ቴዲዬ ልናገር፣ ቲክቶክ ልጀምር ስል ምንድን ነው ያልከኝ ታስታውሳለህ?
ምን አልኩሽ ይሆን? ዝጊውን
አይደለም፣ ሰባት ዘር ማንዘርሽ ምንጅላትሽ ይሰዳ አይቀርልሽ፣ comment ሽን ዝጊ ነው ያልከው አይደል ቴዲ? እውነትህን ነው። ግን ደፍረን መምጣት አለብን።
በትክክል። ይኸውልሽ አሁን አንድ እህታችን ጎረቤታሞቹ ላይ የምትሰራ አርቲስት ቀዩዋ ሳራ ነው ስሟ፣ ጠፋኝ።
ኤደን።
ኤደን መሰለችኝ። ቀዩዋ በዚህ በድሬዳዋ ሽቲ ጉዳይ በተፈጠረው ነገር ሽቲ ለብሳ መታ አይ ማህበረሰብ መሰደብ የለበትም ምናምን ብላ ተናገረች።
አድራጊዋ ሲጨበጨብላት ይህ ነገር የተቃወመችው ይቺ አርቲስት ግን ስትቀጠቀጥ ነበር። አሁን ይሄ የመጣችበትን መንገድ ምናምን አይደለም ማየት፣ በቃ የሆነ እንዴ ከዛ ህዝብ ጋር እኮ ያቺ የጥበብ ሰው እኮ የሆነ የተገናኘ ነገር ይኖራታል። ስለዚህ መከበር አለበት ማህበረሰብ። እንዴ ለምን ሆነ ብሎ እኮ መናገር እኮ የሚያስከስስበት ዘመን ላይ ደረሰ። እንዴ አድራጊዋ እኮ በዚህም አለ በዛ ትክክል እኮ አይደለችም።
እውነት ነው።
ስለዚህ እንደው ልጅነቷ ታስቦ ምናምን ምናምን የሆነ እንደው በቃ በጎ የሆነ እንትን ልታደርጊ ትችያለሽ፣ የሆነ ማለሳለሻ ማለት ነው። ነገር ግን ያቺ አርቲስት እኮ በተናገረችው ነገር ልትወቀስ አይገባም። በጣም ብዙ ሲያብጠለጥሏት አይቼ በጣም ነው የገረመኝ። በዚህ ዘመን ማን ነው የሚከበረው? እንዳልሽው ነው እኮ እንግዲህ የጥበብ ሰው እንደውም ይሄን ነገር ለምዶታል እኮ አይደል? የቲክቶኩ ግን በጣም አዲስ universe ስለሆነ በጣም ብዙ ታላላቆች መልመድ እየከበዳቸው ትተውት ይሄዳል።
መለመድ አለበት። የሆነ group ም ያለ ይመስለኛል ቴዳዬ፣ የሆነ ፍሬ ያለው ሰው ሲመጣ ቅልጥሙን ተብሎ እንዲወጣ ጫና የሚፈጥርም ነገር ያለ ይመስለኛል። እሱ ነገር መሰበር መቻል አለበት። የጥበብ ሰው በደንብ መድፈር አለበት ቴዳዬ።
እንዴ 80,000 ሰው ቁጭ ብሎ የዘር መጠላለፍ የሚያጠናበት፣ 10 ሰው ቁጭ ብሎ ደግሞ የሆነ መጽሐፍት ትንታኔ የሚያደምጥበት ሆነ። የትኛው ነው ግን የሚጠቅመን? ኢትዮጵያ በጣም ብዙ ውጋቶች አሉባት። ህመሟ ውጋት ነው። በቃ ይሄ የካንሰር ውጋትን በለው የምን ውጋትን በለው ምንድን ነው የተለየ ውጋት ያለው በሽታ ምንድን ነው?
ኧረ ስም የለውም።
እና ኢትዮጵያ ብዙ አይነት ቁስለት እየገጠማት ነው የሚገኘው። እና ሳምባችንን ሊያሳርፍ የሚችል ነገር መጣ ስንል የሆነ ነገር መጥቶ ጥፍት ያደርገዋል። እና የኢትዮጵያ ህመም በጣም በጣም ነው የሚያሳዝነው። እውነት እኮ አሁን የቅድሙ ድፍረት እኮ እንዲህ በቀላሉ አልመጣም። በቃ ከኢትዮጵያ ወጥተን ተመችቶናል ማለት እኮ ሽንፈት ነው። ኢትዮጵያ ውስጥ ያለው የዘር ጭፍጨፋ በጣም አሳማሚ ነው። በአማራ ላይ የሚፈጸመው የዘር ጭፍጨፋ በጣም ነው የሚያሳምመው። በትግራዩ ላይ የሚደረገው የዘር ጭፍጨፋ በጣም ነው የሚያሳምመው። በ criss cross አጠማምዶ እርስ በርስ እንድንጠፋፋ የሚሰራው ደባና ተንኮል በጣም የሚያሳዝን። እንደ ሃይማኖት ስታየው especially እንግዲህ ያው የቤተ ክርስቲያን መነሻዋ በስፋትም ደግሞ የሚነገረው የሚሰበከው የዚህ የትምህርቷም የመምህራኖቿም መነሻ የሆነው የሰሜኑ ክፍል። ስለዚህ ተንኮል ተሰርቶ በደንብ ነገሮች እንዲወድሙ ይደረጋል። ከከተሞች አካባቢ እንደ አዲስ አበባ ልጅ ዋጋ የከፈለ የለም ያ ዘመን።
97።
አዎ። እና ያመናቸው ፖለቲከኞች በእስራችን ዋዜማ ማነው በነጋታው በማግስቱ የሆነ የሆነ ኪስ ውስጥ ሲወተፉ በቃ የኢሬቻ በዓል ከመላው ኢትዮጵያ ማነው ከመላው ኦሮሚያ ክልል የተሰባሰበ ኃይል መጥቶ ያከብረዋል በሙሉ ነፃነት። የአዲስ አበባ ልጅ ግን በገዛ ከተማው ላይ መስቀልን ማክበር አይችልም።
ስለ ቤተ ክርስቲያናችን ስታስብ ምን ይሰማል? ከመጣም በኋላ በጣም ብዙ የሚገራረሙ ነገሮች እየተፈጠሩ ነው።
ተስፋችን ምናልባት ትንሽ በገዳም ዘግተው ያሉ ብለኛ በመጸለይ የተጠመዱ በጣም በርካታ ታላላቆች አሉ ኢትዮጵያ ውስጥ። ስለዚህ በእነሱ እንባ ምህረትን ካገኘ ፈጣሪም ብንፈራ ኖሮ እኮ የ7 ዓመት ህፃን ተደፍራ ፍርድ ቤት እኮ በጀብድ እኮ እስረኛ አይለቅም ነበር። ለፈጣሪ ያለን ቦታ እያነሰ መምጣቱ ያመጣው ውጤት ነው። ቤተ ክርስቲያን ከውጭ ከሚሆንባት ነገር በላይ ሀኒ በውስጥ እየተፈጠረባት ያለው ጠላትነት ያሳስበኛል።